የሕዝቦችን ፍላጎት መሰረት ተደርጎ የሚቀረጹ ሕጎች፣ ደንቦች፣ አዋጆች፣ መመሪያዎች የዜጎችን ማህበራዊ መስተጋብር በማጠናከር ሰላምና ደህንነትን እንዲሰፍን በማድረግ የሀገራት ግንኙነት መስመር በማበጀት ንጹሐን ያለአግባብ እንዳይታሰሩ፣ ሕገወጥ ተግባር ፈጻሚዎች የሚገባቸውን የሕግ ቅጣት እንዲያገኙ የማድረግ ሚናው የላቀ ነው። በሀገራችን በተለያዩ ጊዜያት ወጥተው በስራ ላይ ያሉ ሕጎች የሚሻሻሉ፣ ሙሉ በሙሉ የሚታደሱ፣ በወንጀል ሕግ ያልተሸፈኑ፣ አስፈላጊነታቸው ታምኖባቸው የተቀረጹ፣ ሀገር አቀፍና ዓለም አቀፋዊ ሁኔታን ታሳቢ የሚያደርጉ ደንቦች፣ አዋጆች፣ መመሪያዎች በሕግ አውጪው አካል ይወጣሉ።
ህግን የማውጣት ስልጣን በህገ መንግስቱ የተሰጠው አካል የህዝብ ተወካዮች ምክር ቤት ነው። ስለዚህ ህግን የሚያወጣው በእኛ ሀገር ስልጣን የተሰጠው የህዝብ ተወካዮች ምክር ቤት ነው። ነገር ግን የሚኒስትሮች ምክር ቤት እንዲሁም እያንዳንዱ የሚኒስቴር መስሪያ ቤት ወይም ሌሎች መስሪያ ቤቶች የህዝብ ተወካዮች ምክር ቤት በሚሰጣቸው ውክልና መሰረት ህግን የማውጣት ስልጣን አላቸው ማለት ነው። ህግ ማውጣትና ህግ ማመንጨት ግን የተለያዩ ነገሮች ናቸው። በእኛ ሀገር ህግን የማመንጨት ኃላፊነት ለአንድ አካል አይደለም የተሰጠው፣ ወይም central የሆነ authority የለም። የትኛውም አስፈጻሚ አካል ህግን የማመንጨት ስልጣን አለው። ከዚህም በተጨማሪ ፓርላማው ወይም የህዝብ ተወካዮች ምክር ቤት ራሱ ህግ የማመንጨት ስልጣን አለው ማለት ነው።
የሚወጣው ህግ በእርግጥም ህብረተሰብን ለመጠበቅ፣ የህብረተሰብን ጸጥታ፣ ሰላም፣ ደህንነት ለማረጋገጥ መሆን አለበት። የዜጎች መካከል ያለ መብቶችን ፍትሐዊ በሆነ መንገድ ለማደላደል መሆን መቻል አለበት። በመንግስትና በዜጎች መካከል ያለውን ግንኙነት ፍትሐዊ እና የተቀላጠፈ እንዲሆን በማድረግ ማሰብ አለበት።
ፌዴራል ነጋሪት ጋዜጣ ማቋቋሚያ አዋጅ ቁጥር 3 1987 በወጣው መሰረት ህግ ማለት በእኛ ሀገር አዋጅ፣ ደንብ እና መመሪያ መሆኑን ያስቀምጣል። እንግዲህ አዋጅ የሚያወጣው የህዝብ ተወካዮች ምክር ቤት ነው ስልጣን የተሰጠው። ደንብ የማውጣት ስልጣን ደግሞ በሚሰጠው በህዝብ ተወካዮች ምክር ቤት በሚሰጠው ውክልና መሰረት የሚኒስትሮች ምክር ቤት ያወጣል። እያንዳንዱ ሚኒስቴር መስሪያ ቤት ወይም ደግሞ አስፈጻሚ መስሪያ ቤት በሚሰጠው ውክልና መሰረት ደግሞ መመሪያዎችን ያወጣል። ስለዚህ አንዱ ከአንዱ በሚሰጠው ውክልና መሰረት ነው የሚያወጣው ማለት ነው።
በየጊዜው የሚወጡ ህጎች ህገወጥ ተግባራትን ለመከላከል አጥፊዎች በህግ አግባብ እንዲዳኙ የማድረግ አቅማቸው ከፍተኛ ቢሆንም አንዳንድ ህጎች ጸድቀው መውጣታቸው ታውቆ የሚረሱ፣ ወደ ማህበረሰቡ ሳይደርሱ የሚቀሩ፣ ደርሰውም የማይተገበሩ ቀላል የሚባሉ አይደሉም።
ህጎች በዚህ መልክ መውጣት የለባቸውም። በትክክል የህብረተሰቡን ችግር የሚፈቱ፣ ህብረተሰቡም ያመነባቸው መሆን አለባቸው። ይሄ እንዲሆን ደግሞ ከመነሻው ህጉ ሲረቀቅ ጀምሮ ህዝብ ሊወያይባቸው ይገባል። ያ ሲሆን አንደኛ የሚወጣው ህግ ከመነሻውም ህዝብ ያመነበት ነው፣ ለመፈጸምም ቀላል ነው የሚሆነው። ያንን ህግ በመጣስ የተጠያቂነት ጉዳይ ሲመጣም ህዝቡ የሚደናገጥበት ሁኔታ አይኖርም። ምናልባትም ይተባበራል። ያን ህግ የሚጥስ አካል ቢኖር ያ አካል እንዲጠየቅ በፍርድም በፍርድ ቤትም ተገቢው ውሳኔ እንዲሰጥበት በምስክርነትም በጠቋሚነትም ለመተባበር በጣም ፈቃደኛ ነው። ምክንያቱም የራሱ ህግ ነው፣ ያመነበት ህግ ነው።
በዋናነት ህጉን ከማርቀቅ ሂደት ላይ ነው የሚመነጨው ችግሩ ማለት ነው። ህግን በህግ ማርቀቅ ሳይንስ፣ ህግ ማርቀቅ የራሱን የቻለ ሳይንስ ነው፣ legislative drafting። በዛ ብንሄድ እንዲሁም ደግሞ እኛ ሀገር ባለው ስርዓትም ህግ ሲመነጭ ቅድሚያ ጥናት መሰራት መቻል አለበት። ህጎች ምንድን ነው ክፍተቱ ያለውን ነገር በህጎች አለመኖር ነው ክፍተቱ ወይስ በአሰራር አለመዘርጋቱ ነው ወይስ በሌሎች ከህግ ውጭ ባሉ ለምሳሌ manual ሊሆን ይችላል፣ የአሰራር ስርዓትን በመዘርጋት ሊሆን ይችላል፣ የሚመለሱ ናቸው ወይ እኒህ ነገሮች የተፈጠሩት ነገሮች የሚለውን ስለ ህጉ አስፈላጊነት በቅድሚያ ጥናት መደረግ መቻል አለበት። በመቀጠል ደግሞ ከሚመለከታቸው የህብረተሰብ አካላት ጋር፣ ምክንያቱም ቅድም እንዳለው ህግ የሚወጣው ለህብረተሰቡ ነው፣ ህብረተሰቡ ላይ ነው ተፈጻሚ የሚሆነው። ስለዚህ የሚፈጸምበት አካል የሚጠቅመውንም አካል ማወያየት ግድ ይላል ማለት ነው። በእኛ ሀገር ብዙ ጊዜ ክፍተት የሚታየው እዚህ ጋር ነው።
ለህጎች አለመፈጸምም አንዱ ምክንያት የሚሆነው ይሄ ነው።
በሀገር አቀፍ ደረጃ የሚወጡ ህጎች ወደ ማህበረሰቡ ተደራሽ እንዲሆኑ በትምህርት ቤት ታዳጊዎች እንዲያውቋቸው ከማድረግ አንጻር የሚሰሩ ስራዎች አነስተኛ መሆናቸው ይጠቀሳል።
ህጉን በተገቢ ሁኔታ ባለመገንዘብ በህጉ ላይ የእውቀት ክፍተት ከሆነ ደግሞ ይሄ አንደኛ ህጉን ተደራሽ ከማድረግ፣ ህጉን ህብረተሰቡ ሁሉ እንዲያውቀው ተደራሽ በማድረግ፣ ይህን በማድረግ ሂደት ውስጥ ደግሞ ህጉን ያወጣው አካል፣ ህጉን የሚያስፈጽመው አካል ኃላፊነት አለበት። ከዚህ በተጨማሪ ሚዲያዎችም ኃላፊነት አለባቸው። ከሚዲያ ውጭም ደግሞ የተለያዩ መንግስታዊ መንግስታዊ ያልሆኑ ተቋማትም ግዴታ አለባቸው። ከዛ በተጨማሪ ደግሞ የህብረተሰቡን ንቃተ ህግ በጠቅላላው በዛም በወጣው ህግ ላይ በሌሎችም ህጎች ላይ ንቃተ ህግን ለመጨመር ኃላፊነት የተሰጣቸው ተቋማት አሉ። ለምሳሌ የፌዴራል ጠቅላይ አቃቢ ህግ በማቋቋሚያ አዋጅ ቁጥር 943 2008 መሰረት የህብረተሰቡን ንቃተ ህግ የማሳደግ ግዴታ ተጥሎበታል። So ይህንን ህጉ ህብረተሰቡ እንዲያውቀውና ተገዢ ለህጉ እንዲሆን በህብረተሰብ ውስጥ የማስረጽ ስራዎች መሰራት መቻል አለባቸው።
ሕግን የማውጣቱ ሂደት በባለሙያዎች እንዲመራ ያለማድረጉ፣ ማህበረሰቡን ያለማወያየቱ፣ የአስፈላጊነት ጥናት በተገቢው ያለመሰራቱ፣ ምክክሮች ያለመተግበራቸው የሚወጡ ህጎች ቅቡልነት እንዳይኖራቸው አድርጓል።
ህጉን ባረቀቀው ባለሙያ ወይም ደግሞ በመንግስት በኩል የመጣ ህግ ከሆነ በመንግስት ዋና ተጠሪ እዛ ፓርላማ ውስጥ ወይም ምክር ቤት ውስጥ ባለው ይቀርባል። ከዛም በኋላ ጠቅላላ ውይይት ከተደረገበት በኋላ ለዝርዝር እይታ ለቋሚ ኮሚቴ ይመራል ማለት ነው። ቋሚ ኮሚቴም በዝርዝር ውይይት ካደረገበት በኋላ ከሚመለከታቸው አካላት፣ ህጉን ካረቀቁ አካላት እንዲሁም ከነሱ ጋር ከተወያየ በኋላ በተጨማሪም ደግሞ public hearing ወይም ደግሞ ከህብረተሰቡ ጋር ውይይት ያደርግበታል በዛ ጉዳይ ላይ ማለት ነው። በተጨማሪ ከዛን ይሄ በተገኘው ግብዓት መሰረት ህጉን በማሻሻል፣ የሚሻሻል ነገር ካለው በማስተካከል ሪፖርትና የውሳኔ ሀሳብ ለዋናው ምክር ቤት ያቀርባል ማለት ነው። የዋናው ምክር ቤት ደግሞ ሶስተኛ ንባብ አሁንም በቀረበው ሪፖርትና ውሳኔ ሀሳብ መሰረት በዝርዝር ከተወያየበት በኋላ የሚጨመርም የሚቀነስም ነገር ካለ አስተካክሎ ህግ አድርጎ ያጸድቀዋል ማለት ነው። በዚህ ሂደት ነው ህግ የሚወጣው በእኛ ሀገር ስርዓት።
የሚወጡት ህጎችስ በምን ያህል ኮፒ ተባዝተው በሁሉም ህብረተሰብ ደረጃ ይደርሳል? እንደው ቢያንስ accessible ተደራሽ የመሆን ነገር፣ ህጎቹን አብራርቶ ግንዛቤ ማስጨበጥ ላይ ያለው ድክመት እንዳለ ሆኖ physically እንደው በየትምህርት ቤቱ፣ በየ library ው፣ ምናልባት በየመስተዳድር፣ የቀበሌ ወረዳ መስተዳድር አካላት መሰረታዊ የሚባሉ ህጎች ምን ያህል ይገኛሉ? እያንዳንዱ የህግ ድንጋጌ ከጀርባው የራሱ ዓላማ፣ የራሱ ፍልስፍና አለው፣ የራሱ አተረጓጎም አለው። ይህንን በተወሰነ ደረጃ ህብረተሰቡ ይሄ እንዲረዳው የማድረግ፣ ይሄ የህብረተሰቡን ንቃተ ህግ ከፍ የማድረግ ነገርም እንደዚሁ ብዙ ስራ ይቀረዋል።
የህጎች አለመፈጸም አንደኛው እንዳልኩት በማርቀቅ ሂደት ውስጥ ህብረተሰቡ በበቂ ሁኔታ ግንዛቤ እንዲፈጠር አውቆት ህጉ የኔ ነው ብሎ እንዲወጣ ለማድረግ ችግር መኖሩ ነው። ሁለተኛው ደግሞ ህጉ ከወጣ በኋላ ህብረተሰቡ ውስጥ በበቂ ሁኔታ የማስገንዘብ ስራ አለመሰራቱ ነው። ሶስተኛው ደግሞ ይህንን ለማስፈጸም ስልጣን የተሰጠው አካል ያንን በተገቢ ሁኔታ ለማስፈጸም ነው።
ህጎችን፣ ደንቦችን፣ አዋጆችን የማስፈጸም ተግባር በዋነኛነት የፍትህ አካላቱ ቢሆንም ሚኒስቴር መስሪያ ቤቶች፣ ተቋማት፣ ሲቪክ ማህበራት ኃላፊነታቸውን ሊወጡ ይገባል።
በማናቸውም ሁኔታ የወንጀል ባህሪ ያላቸውን ህጎች ዞሮ ዞሮ ፖሊስ፣ አቃቤ ህግ እና በኋላም ፍርድ ቤት የማስፈጸም ኃላፊነት አለባቸው። አንዳንዶቹ ህጎች ደግሞ በዜጎች ላይም የሚጥሉት ግዴታ አለ። ለምሳሌ ህጉን የጣሰውን አካል በመጠቆም፣ ምስክር ሆነው በመቅረብ ዜጎች ላይ የሚጥሏቸው ግዴታዎች አሉ። ከዚህ ውጭ የሆኑ አስተዳደራዊና ፍትሐ ብሔር ነክ የሆኑ ህጎች ደግሞ አሉ። የፖሊስን የአቃቤ ህግን ጣልቃ ገብነት የማይፈልጉ፣ ምናልባትም ከእያንዳንዱ አስፈጻሚ አካላት ስልጣን ጋር ተያይዞ የአስፈጻሚ አካላቱን ስልጣን ለመተግበር የሚያስችሉ አንተ እንደገለጽከው በመመሪያ ደረጃ በደንብ ደረጃ የሚገለጹ ህጎች አሉ።
ህጎች ሲወጡ በዛው አዋጅ ላይ ወይም በዛው ደንብ ላይ ወይ በዛ መመሪያ ላይ የሚያስፈጽመው አካል ይጠቀሳል። እነዛ ነገሮች ወንጀል ከሆኑ በተፈጥሯቸው ወንጀል ከሆኑ የወንጀል ሕግን የመጠበቅ ግዴታ የተሰጠው ፖሊስና አቃቢ ሕግ ነው። ከዛ ሲያልፍ ፖሊስና አቃቢ ሕግ አጣርተው ክስ መስርቶ ወደ ፍርድ ቤት ይሄድና የወንጀል ፍርድ ቤት የወንጀል ችሎት ውሳኔ ይሰጥበታል ማለት ነው። ከዚህ ውጭ ያሉ ነገሮችን ግን በተመለከተ እያንዳንዱ ስለምሳሌ ከጤና ጋር የተገናኘ ከሆነ አስተዳደራዊ የሆነ ነገር ጤና ጥበቃ ሚኒስቴር ወይም ደግሞ ጤና ጥበቃ ቢሮዎች ያስፈጽሙታል ማለት ነው። ለምሳሌ ደግሞ ሌላ ስለ ትራንስፖርት ከሆነ የትራንስፖርት ሚኒስቴር ወይም ትራንስፖርት ባለስልጣን የሚያስፈጽመው ይሆናል ማለት ነው። ስለዚህ አስፈጻሚ አካሉ እዛው ሕግ ላይ አዋጅ ከሆነ አዋጁ ላይ፣ ደንብ ከሆነ ደንቡ ላይ ተጠቅሶ እናገኘዋለን ማለት ነው።
ሕጎችን በብዛት ማሳተሙና ማሰራጨቱ ስለ ጠቀሜታው ማስተማሩ የማህበረሰቡን የሕግ ንቃተ ሕሊና ማሳደግ ያስችላል።
ስለዚህ ማህበረሰቡን የሚወክል አካል አንድ ትልቅ ትኩረት አድርጎ መስራት ያለበት ይሄ ነው። ስለ አባላቶቹ በፌዴራል ደረጃ በክልል ደረጃ የሚወጡ ህጎች ላይ ግንዛቤ እንዲኖር ቅድም እንዳልኩት አንደኛ ተከታትሎ ስራዬ ብሎ ኃላፊነቴ ብሎ የዛን አካልም ስራ ያቀላል። ህዝቡን አሁን እንደተገለጸው ህጎቹ ደርሰውት መብቱን ግዴታውን ቢያቅ ባለማወቅ ሊፈጽማቸው የሚችላቸውን ችግሮች፣ ጥሰቶች በማስቀረት የሚመለከተውንም ማስተዳደር አካል ስራ ያቀላል ብዬ አስባለሁ።
ህጉ ያመነጨው አካል፣ እንደገና ህጉን ለማስፈጸም ስልጣን የተሰጠው አካል፣ እንዲሁም ሚዲያዎች፣ ህብረተሰቡ፣ መንግስታዊ ያልሆኑ ተቋማትም በጋራ መስራት መቻል አለባቸው። የህብረተሰቡን ንቃተ ህግ ለማሳደግ። የህብረተሰቡ ንቃተ ህግ አደገ ማለት ለህግ ተገዢነት፣ ህጉን አውቆ በህጉ መሰረት የመመራት ባህላችን እየዳበረ ይሄዳል ማለት ነው። በነገራችን ላይ የህግ የበላይነት የሚረጋገጠው ሁሉም ሰው በህግ በታች መሆኑን አውቆ በህጎች መሰረት ሲመራ ነው። በህግ መሰረት ሲዳኝ፣ ሲገለገል፣ በህግ ፊት እኩል ሲሆን ነው። ስለዚህ ይህን ነገር ለማድረግ ሁሉም ሰው የበኩሉን ድርሻ መወጣት መቻል አለበት ማለት ነው።
ሲቪል ማህበረሰቡ በዚህ ላይ ትልቅ ሚና ሊጫወት ይችል ነበረ። ከዚህ በኋላም እንግዲህ ሲቪል ማህበረሰቡ በደንብ እንዲነቃቃ፣ በነፃነት እንዲሰራ እገዛ ተደርጎለት እነዚህ ኃላፊነቶችን ለመወጣት ይችላል። የህብረተሰቡን የንቃተ ህግ ከፍ በማድረግ በኩል ለመብቶቹ ባለው ስለ ራሱ መብት ስለ ሌሎቹ መብት ያለው ግንዛቤ ከፍ እንዲል በማድረግ በኩል የሲቪል ማህበረሰቡ ሚና ከፍተኛ ነው የሚሆነው።